ጋዜጠኞች፣ አርቲስቶችና ተጽዕኖ ፈጣሪ ግለሰቦች የተሳተፉበት የአረንጓዴ አሻራ መርሃ ግብር በጉለሌ እጽዋት ማዕከል ተካሂዷል። ጋዜጠኞቹ ለህብረተሰቡ መረጃዎችን ከማድረስ በተጨማሪ በመርሃ ግብሩ ላይ መሳተፋቸው እንዳስደሰታቸውም ተናግረዋል። ምስክር ስናፍቅ መርሃ ግብሩን ተከታትሎ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ምስክር፣ እንደምን ውለሃል? እስኪ የተከላ መርሃ ግብሩ ምን እንደሚመስል ያሉን መረጃዎች ብታደርሰን።
አመሰግናለሁ ብስራት። እንግዲህ የአረንጓዴ አሻራ መርሃ ግብር ባለፉት 6 ዓመታት በኢትዮጵያ አንዱ ዋነኛ መነጋገሪያ አጀንዳ የሆነ ጉዳይ ሆኗል። በተለይም ደግሞ የክረምት ወራት በመጡ ቁጥር የአረንጓዴ አሻራ መርሃ ግብርን የማሳረፍ ጉዳይ፣ የችግኞችን የመንከባከብ ጉዳይ ዋነኛ መነጋገሪያ እየሆነ ይገኛል። በዛሬው ዕለትም ጋዜጠኞችን ጨምሮ የተለያዩ ተጽዕኖ ፈጣሪ ግለሰቦችና አትሌቶች የተሳተፉበት የአረንጓዴ አሻራ መርሃ ግብር ተከናውኗል። በዚህ በአረንጓዴ አሻራ መርሃ ግብር ላይ በተለይ የመገናኛ ብዙኃን ባለሙያዎችና ጋዜጠኞች መረጃን ከማጋራት፣ መረጃን ለሕዝብ ከማድረስ ባሻገር ማህበራዊ ኃላፊነትን ከመወጣት አንጻር ልዩ ትኩረት መሰጠት እንዳለበት በተግባር ያየንበት፣ በዚህ መርሃ ግብር ላይ በመሳተፋችን የተለየ የደስታ ስሜት ፈጥሮብናል የሚል ሀሳባቸውን ከተለያዩ የመገናኛ ብዙኃን የተውጣጡ ጋዜጠኞችን ባናገርኩበት ወቅት ስሜታቸውን አካፍለውናል። በዚህ በጉለሌ የእጽዋት ማዕከል እንግዲህ በዛሬው ዕለት በተካሄደው መርሃ ግብር በዋናነት የተተከሉ የችግኝ አይነቶች ስምንት ናቸው። ከነዚህ የችግኝ አይነቶች ደግሞ የሀገር በቀል ችግኞች ናቸው በስፋት የተተከሉት ማለት ነው። ይህንን ማድረግም ኢትዮጵያ ባለፉት ዓመታት በተለይ ልዩ ትኩረት የሰጠችው ነው። የሀገር በቀል እጽዋትን ቁጥራቸው እንዲጨምር ለማድረግ ከፍተኛ ጥረት እየተደረገ ነው የሚገኘው። ከዚህ ጋር ተያይዞ ይህ የችግኝ መርሃ ግብርም ሲከናወን የሀገር በቀል ችግኞችም የተተከሉበት ነበር ማለት ይቻላል። በሌላ በኩል ደግሞ በዚህ መርሃ ግብር ላይ የተሳተፉ ከሚገኙ አካላት መካከል ቀደም ሲል እንዳነሳሁት የፓሪስ ኦሎምፒክን የተሳተፉ አትሌቶች ይገኙበታል። እንግዲህ እኔ ስሜታቸውን ከተጋራቸው፣ ሀሳባቸውን ከተካፈልኳቸው መካከል ለኢትዮጵያ የወርቅ ሜዳሊያ በወንዶች ማራቶን ያመጣው ታምራት ቶላ ይገኝበታል። እርሱ ምንድን ያለው አትሌቲክስና የአየር ንብረት ለውጥ ጉዳይ በጣም መሰረታዊ መሆኑን ነው ያነሳው። በተለይም ደግሞ እነሱ ይህንን አካባቢ በይበልጥ ያውቁታል። በስፋት የልምምዳቸውን የሚያደርጉት እዚህ አካባቢ ከመሆኑ ጋር ተያይዞ በጣም ከፍተኛ ቦታ ነው፣ ቅዝቃዜ ያለበት በጣም አረንጓዴ የሆነ ስፍራ ነው። ይሄ አካባቢ የበለጠ መንከባከብና መጠበቅ ኢትዮጵያ የምትጠብቀውን ውጤት፣ በተለይም በአትሌቲክስ ዘርፍ የምትጠብቀውን ውጤት ለማምጣት ያግዛል። እኛም በዓለም አቀፍ መድረኮች ላይ ተገኝተን ውድድሮችን በምናደርግበት ጊዜ አንዱ ጉልበትና ብርታት የሚሆነን የተስተካከለ የአየር ሁኔታ ሲኖር ነው የሚል ሀሳቡን አጋርቶናል። ስለዚህ እነዚህን የአረንጓዴ አሻራ መርሃ ግብር መሳተፍ ለእኛ ለአትሌቶች በተለይ ልዩ ትርጉም ይሰጣል። አካባቢውን መንከባከብና መጠበቅ ከውጤታችን ጋር ቀጥታ ግንኙነት ያለው ስለሆነ ይህንን በማድረጌ በጣም ደስተኛ ነኝ የሚል ሀሳቡን ነበረ ያካፈለኝ። ነገር ግን የአረንጓዴ አሻራ መርሃ ግብርን ከማሳረፍ ባለፈ በዋናነት ዋናው ቁም ነገር የመንከባከቡ ጉዳይ ነው ሲልም ሀሳቡን ነው የነገረኝ። በተለይ በልጅ መስሎ ነው ያዘ። አንድ ልጅ ተወልዶ እስኪያድግ ባለበት ሂደት ውስጥ የሚደረግለት እንክብካቤ የልጁን ማንነት በመቅረጽ ውስጥ ትልቅ ሚና ይኖረዋል። ስለዚህ አረንጓዴ አሻራ መርሃ ግብርም አንድ ችግኝ ከተተከለበት ጊዜ አንስቶ ወደፊት በሚደረግለት እንክብካቤ ውስጥ ውጤት ሊያመጣ ይችላል የሚል ሀሳቡን በዚህ መርሃ ግብር ላይ በመካፈሉ የተሰማውን ስሜት ሲገልጽልን ነግሮናል ማለት ነው። በዚህ መርሃ ግብር ላይ እንግዲህ የጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት ቢለኔ ስዩምም ይህንን መርሃ ግብር ባስጀመሩበት ወቅት ባደረጉት ንግግራቸው የአረንጓዴ አሻራ መርሃ ግብር የኢትዮጵያ ዋነኛ ጉዳይ የሆነ ስለመምጣቱ፣ በተለይ ደግሞ በሚቀጥሉት 4 ዓመታት የ50 ቢሊየን ችግኞችን የመድረስ ትልሙ እየተሰራበት ያለው መንገድ ትክክለኛው መንገድ መሆኑን በማንሳት ቁጥሮችን ጠቅሰው ይህንን መርሃ ግብር ውጤታማ እንዲሆን ሁሉም ሊረባረብ እንደሚገባ አንስተዋል። በተለይ ተጽዕኖ ፈጣሪ ግለሰቦችና የመገናኛ ብዙኃን ባለሙያዎችም ይህንን መርሃ ግብር ሲሳተፉ በዋናነት ለህብረተሰቡ መረጃ ከማጋራት በዘለለ እንዲሁ የዚህን ውጤት ራሳቸው እየመዘኑ እየገመገሙ እንዲሄዱ ለማድረግ መሳተፋቸው በጣም ወሳኝነት እንዳለው ያነሱበትን ሀሳባቸውንም አካፍለዋል ማለት ነው። በዚህ መርሃ ግብር ላይ እንግዲህ በዋናነት ኢትዮጵያ በሚቀጥሉት ዓመታት የምታስባቸውን ውጤቶች ለማስመዝገብ ሁሉም ሊረባረብ እንደሚገባ የተነሳበት ነበረ ማለት ይቻላል። በዚህ መርሃ ግብር ላይ በመሳተፋቸው ብዙዎቹ እኔን ጨምሮ ማለት ነው እንደ ማህበራዊ ኃላፊነትን ከመወጣት አንጻር መረጃን ከማድረስ ባለፈ የበኩሌን አስተዋጽኦ አድርጌያለሁ ብዬ አስባለሁ። ነገር ግን ዋናው ውጤት ቀደም ሲል እንደነበረው ውጤቱ የሚለካው የአረንጓዴ አሻራ መጨረሻ ላይ እነዚህ ችግኞች ተንከባክቦ በማሳደግ ሂደት ውስጥ የሚሰራው ስራ ስለሆነ ሁሉም የህብረተሰብ ክፍል በሚተክላቸውን ችግኞች በመንከባከብ ረገድ ውጤታማ ስራ መስራት ይጠበቅበታል። በተለይም ደግሞ በኢትዮጵያ አሁን ያለው የችግኝ የጽድቀት መጠን ከ80% በላይ እንደሆነ የግብርና ሚኒስቴርን ጨምሮ የተለያዩ አካላት እያነሱ ነው የሚገኙት። ይህንን ቁጥር ከፍ ማድረግ ያስፈልጋል። በሌላ በኩል ደግሞ ከሚተከሉ ችግኞች መካከል ለምግብነት የሚውሉ ችግኞች ይተከላሉ። እንደነ አቮካዶ፣ ማንጎ፣ ፓፓዬን የመሳሰሉ ፍራፍሬዎች ባለፉት ዓመታት በጣም በስፋት እየተተከሉ ነው ያሉት። ይሄም በአንድ በኩል ኢትዮጵያ በችግር ውስጥ ናት። ራሷን በምግብ እህል መቻል አለባት እያለን በምናነሳበት አጋጣሚ፣ በሌላ በኩል ደግሞ ይህንን ነገር ማድረግ በቻላችን ራሳችንን ለመመገብ የምናደርገውን ጥረት ውጤታማ ለማድረግ ከፍተኛ አስተዋጽኦ ይኖረዋል ተብሎ ይጠበቃል ማለት ነው። እንግዲህ ብስራት፣ ይሄ መርሃ ግብር በጣም ደማቅ ነበር ማለት ይቻላል። የተለያዩ የማህበራዊ ተጽዕኖ ፈጣሪዎች፣ በተለይ በቲክቶኩ ዓለም የምናውቃቸው፣ የማህበራዊ ትስስር ገጾችን በስፋት መጠቀም የሚታወቁ ኢትዮጵያውያንም ጭምር የተሳተፉበት ነበርና ደማቅ ውድድሮች የተካሄዱበትም ነበር ማለት ይቻላል። ለአሁኑ ያለኝ መረጃ ይሄንን ይመስላል።